መጽሐፍ ቅዱስ በዘይት መጸለይ እንዳለብን ይናገራል።
ዘይት ሸጠህለት በዛ ዘይት ሄዶ ፈውስ ያልፋል ወይ? የእግዚአብሔር መንፈስ በዛ ይጠቀማል ብለህ ታስባለህ?
በመንፈስም ላስተምር እችላለሁ፣ በስጋም ላስተምር እችላለሁ።
እና በዛን ዘመን ብንኖር እነዚህ ሐዋርያቶች ህዝቡን እያሸጡ ነው፣ መሬት እያሸጡ ነው ልንላቸው ነው ወይ? መልሱልኝ።
የክርስቶስ ያልሆኑ ወይም ስለ ክርስቶስ ያልሆነ የበግ ለምድ ለብሰው የሚመጡ ተኩላዎች ናቸው።
ወንጌል የሚያገለግል ከወንጌል ይብላ ይላል።
ቆይ፣ በእግዚአብሔር ስም ተናግሮ የማይፈጸም ከሆነ ሐሰተኛ ነቢይ ሳይሆን ቀባጣሪ ነው የሚባለው። እንደሱ አይነት
ጠንቋይ ቤት አስጠንቁሎ የሚመጡ መድረክ ላይ የተቀመጡ ነብይ ነባዮች አሉ። Still now።
እኔ እስከማቀው በዝማሬ የከበረ ዘማሪ አላየሁም።
የእግዚአብሔር ቃል አስተማሪ ነኝ፣ ግን የእግዚአብሔር ቃል የማይለውን ቆሜ በቅንነት በጥሩ መንፈስ ሰብኬ አልፌ እየተማርኩ ቀንቻለሁ።
እግዚአብሔር ደስ ሳይለው ሰዎች ይፈወሳሉ።
እግዚአብሔር አለኝ ብሎ በእግዚአብሔር ስም የሚናገር ነው። ግን ምንድን ነው የሚናገሩት? ውሸት ነው።